በዚህ በሁለተኛው የተዕሊሙ ቲላወቲ አልቁርአን አልከሪም በተባለው ትምህርት ሁለተኛው ክፍል የምናየው الحروف المقطعة في القرآن الكريم፣ በተከበረው ቁርአን ውስጥ ያሉት የሚገኙትን ምህጻረ ቃላት፣ ወላሁ አዕለሙ ቢሙራዲሂ፣ በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው ብለው ሙፈሲሮች አስተያየት የሚሰጡባቸው ምህጻረ ቃላትን እናያለን። انظروا ለሻሻ፣ ወደ ስክሪኑ እንመልከት። የመጀመሪያው ምህጻረ ቃል አሊፍን፣ ላምንና ሚምን ይዟል። አሊፍን፣ ላምንና ሚምን ይዟል። ከላምና ከሚም በኋላ፣ ከላምና ከሚም በላይ የመድ ወይንም የማርዘሚያ ምልክት ተቀምጧል። እንዴት ብለን እናነባለን? አሊፍ ላም ሚም፣ አሊፍ ላም ሚም፣ አሊፍ ላም ሚም ብለን እናነባለን። ሁለተኛው ምህጻረ ቃል አሊፍን፣ ላምን፣ ሚምንና ሳድን አዝሏል። አሊፍ፣ ላም፣ ሚምንና ሳድን አዝሏል። ከአሊፍ በስተቀር ላም ላይ፣ ሚም ላይ፣ ሳድ ላይ የመድ ወይንም የማርዘሚያ ምልክት ተቀምጧል። ስለዚህ ምን ብለን እናነባለን? አሊፍ ላም ሚም ሳድ፣ አሊፍ ላም ሚም ሳድ፣ አሊፍ ላም ሚም ሳድ ብለን እናነባለን። ሶስተኛው ምህጻረ ቃል አሊፍን፣ ላምን፣ ሚምንና ራን ይዟል። አሊፍን፣ ላምን፣ ሚምንና ራን ይዟል። ከመጀመሪያው አሊፍና ከመጨረሻው ራ በስተቀር ላምና ሚም ከበላያቸው የማርዘሚያ ምልክትን አዝለዋል፣ የመድ ምልክትን አዝለዋል። እና እንዴት ብለን እናነባለን? هكذا አሊፍ ላም ሚም ራ፣ አሊፍ ላም ሚም ራ፣ አሊፍ ላም ሚም ራ ብለን እናነባለን። ሶስተኛው ምህጻረ ቃል ካፍን፣ ሃን፣ ያን፣ ዓይንና ሳድን ይዟል። ካፍ፣ ሃ፣ ያ፣ ዓይንና ሳድን ይዟል። ከሃና ከያ በስተቀር ያሉት ፊደላት ካፍ፣ ዓይንና ሳድ ከበላያቸው የመድን የማርዘሚያን ምልክት አዝለዋልና እናረዝማቸዋለን። ይሄ በሱረቱ መርየም መጀመሪያ ላይ ያለ አንቀጽ ነው። እንዴት ብለን እናነባለን? ካፍ ሃያ ዓይን ሳድ። የማይሳቡትን ሃያ ብለን ሳናረዝም እናነባለን። ካፍ ሃያ ዓይን ሳድ፣ ካፍ ሃያ ዓይን ሳድ ብለን እናነባለን። ቀጥሎ ያለው ምህጻረ ቃል ጣና ሲንን አዝሏል። ጣና ሲንን አዝሏል። ጣ የማርዘሚያ ምልክት የለውም። ሲን ከበላዩ የመድ ወይንም የማርዘሚያ ምልክት አለው። ስለዚህ ሲንን እንስበዋለን። እንዴት ብለን እናነባለን?
ጣሲን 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 ብለን እናነባለን። ቀጥሎ ያለው ምህጻረ ቃል ጣን ሲንንና ሚምን አዝሏል። ጣን ሲንንና ሚምን አዝሏል። ከጣ በስተቀር ያሉት ሲንና ሚም ከበላያቸው የመድ ምልክት ተቀምጦባቸዋል። እንዴት ብለን እናነባለን? ጣሲን ሚም። የሲን ኑን ሚም ውስጥ ይጨፈለቃል። የሲን ን የሚለው የመጨረሻው ድምፅ ሚም ውስጥ ይደበቃል፣ ይጨፈለቃል ከሚም ጋር። ጣሲን ሚም፣ ጣሲን ሚም ብለን እናነባለን። ቀጥሎ ያለው ምህጻረ ቃል ያና ሲንን ይዟል። ያ የማርዘሚያ ምልክት አልተቀመጠበትም። ሲን ግን የማርዘሚያ ምልክት አለው። እንዴት ብለን እናነባለን? ያሲን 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 ብለን እናነባለን። የሚቀጥለው ምህጻረ ቃል አሊፍን ላምንና ራን አዝሏል። ከመጀመሪያው ፊደል ከአሊፍና ከመጨረሻው ፊደል ከራ በስተቀር ያለው መሃል ላይ ያለው የላም ፊደል የመድን ወይንም የማርዘሚያ ምልክትን አዝሏልና እሱን ብቻ እንስባለን። እንዴት ብለን እናነባለን? አሊፍ ላም ራ፣ አሊፍ ላም ራ፣ አሊፍ ላም ራ ብለን እናነባለን። ቀጥሎ ያለው ምህጻረ ቃል አንድ ፊደል ብቻ ነው የያዘው፣ ቃፍን። ባይሆን ከቃፍ ከበስተላይዋ በኩል የመድ ወይንም የማርዘሚያ ምልክት ስለተቀመጠበት ቃፍን አርዝመን እናነባለን። ይሄ በሱረቱ ቃፍ መጀመሪያ ላይ ያለ አንቀጽ ነው። ቃፍ ቃፍ ወልቁርአን አልመጂድ፣ ቃፍ ወልቁርአን አልመጂድ ብለን እናነባለን። ቀጥሎ ያለው ምህጻረ ቃል እንደምትመለከቱት አንድ ፊደል ብቻ የያዘ ነው። ሳድን የያዘ ነው። አሁንም ሳድ ከበስተላዩ የማርዘሚያ ምልክት አለው። ስለዚህ እንዴት ብለን እናነባለን? ሳ ልክ እንደ ፉጨት ምላሳችንን አስፍተን ከላይኛው ላንቃ ጋር በማጋጨት እንደ ፉጨት አይነት አስ ብለን ሳድ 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 ብለን እናነባለን። የሚቀጥለው ምህጻረ ቃል ሁለት ፊደላትን ያዘለ ነው። ሓን እና ሚምን፣ ሓን እና ሚምን፣ ሓኡል ሐልቅ እና ሚምን። ሓ አይረዝምም። ሚም ግን ከበስተላዩ የመድ ምልክት አለበት፣ የመድ ምልክት አለበት። ስለዚህ እንዴት ብለን እናነበዋለን? እንዴት ብለን እናነበዋለን? ሓሚም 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 ብለን እናነባለን። የሚቀጥለው ምህጻረ ቃል ጣንና ሃን ይዟል። ጣንና ሃን ይዟል። ሁለቱም ላይ የማርዘሚያ ምልክት የለም። ስለዚህ አናረዝማቸውም። የመጀመሪያ ድምጻቸውን ብቻ እንሰጣቸዋለን። ይሄ በሱረቱ ጣሃ መጀመሪያ ላይ ያለ ምህጻረ ቃል ነው። ጣሃ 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 ما أنزلنا عليك القرآن لتشقى ما أنزلنا عليك القرآن لتشقى ጣሃ ብለን እናነባለን። የሚቀጥለውና የመጨረሻው የምህጻረ ቃል ደግሞ አንድ ፊደል ያዘለ ነው። ኑንን ባይሆን ከኑን ከበስተላይዋ መድ ወይንም የማርዘሚያ ምልክት አለ። እንዴት ብለን እናነባለን? ይሄ በሱረቱል ቀለም መጀመሪያ ላይ ያለው ምህጻረ ቃል ነው። ኑን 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 ወልቀለሚ ወማ የስጡሩን ኑን ወልቀለሚ ወማ የስጡሩን ብለን እናነባለን። ቀጥለን የምናየው የኑኑ ሳኪናና የተንዊንን አሕካም ህግጋት ይሆናል። አኑኑ ሳኪነቱ፣ አኑኑ ሳኪና ማለት ሳድስ የሆነች ኑን ማለት ነው። ሳድስ የሆነች ኑን ነ ኒ ኑ ና ን ን ሳድስ የሆነች ኑን አኑኑ ሳኪና ትባላለች። ለምሳሌ ኢን፣ መን፣ ላኪን በሚሉት ቃላት መጨረሻ ላይ ያለችው ኑኑ ሳኪና ነች። ስለዚህ ይህችን ኑኑ ሳኪና የተወሰኑ ፊደላት ከሷ በኋላ ሲመጡ እሷን ግልጽ እናደርጋታለን፣ እንጨፈልቃታለን፣ እንደብቃታለን ወይስ እንገለብጣታለን የሚለውን አህካም ነው የምናየው። ቀጥሎ አተንዊን። ተንዊን ማለት ደግሞ በሐረካ መደጋገም፣ በፈትሐ መደጋገም ፈትሐታን ፈትሐተይን፣ በደማ መደጋገም ደመታን ደመተይን፣ በከስራ መደጋገም ከስረታን ከስረተይን የሚፈጠረው የን ድምጽ ነው። ለምሳሌ ሰላሙን ሰላሙን ስል ን የሚለው ድምጽ የተፈጠረው በደማ መደጋገም ነው። ሰላመን ሰላማ ሰላመን ስል ደግሞ ን የሚለው ድምጽ የተፈጠረው በፈትሐ መደጋገም ነው። በፈትሐ መደጋገም ነው። ቂንዋኒን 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 ስል ደግሞ ን የሚለው የመጨረሻው ድምጽ የተፈጠረው በከስራ መደጋገም ነው። ስለዚህ በተንዊንም ይሁን በኑኑ ሳኪና፣ በተንዊንም ይሁን በኑኑ ሳኪና የሚፈጠረው የን ድምጽ የተወሰኑ ፊደላት ሲከተሉት ግልጽ ይሆናል፣ ን የሚለው ድምጽ ይሰማል። የተወሰኑ ፊደላት ደግሞ ከአረብኛ ፊደላት ሲከተሏቸው ይጨፈለቃል። የተወሰኑት ፊደላት ደግሞ ተከትለው ሲመጡ ይደበቃል የን ድምጽ። የተወሰኑ ፊደላት ደግሞ በእርግጥ አንድ ፊደል ነች ባ፣ እሷ ደግሞ ተከትላ ስትመጣ ወደ ሚም ይገለበጣል። ስለዚህ የመጀመሪያውን በኑኑ ሳኪና ወይንም በተንዊን የሚፈጠረው የን ድምጽ ግልጽ የሚሆንበትን ወይ ግልጽ የሚያደርጉትን ፊደላት እንመልከት። እነኚህ ፊደላት ስድስት ፊደላት ናቸው። ስድስት ፊደላት ከኑኑ ሳኪና ወይንም ከተንዊን በኋላ ተከትለው ከመጡ በኑኑ ሳኪና ወይንም በተንዊን የሚፈጠረው የን ድምጽ ግልጽ ይሆናል። እነኚህ ፊደላት አንደኛ አሊፍ፣ ሁለተኛ ሓ ሓኡል ሐልቅ፣ ሶስተኛ ኻ፣ አራተኛ ዓይን፣ አምስተኛ ገይን፣ ስድስተኛ ሃ ሃኡ ሰድር ናቸው። ስለዚህ ከቁርአን ውስጥ የተወሰኑ ቃላትን እንውሰድና እነኚህ ፊደላት ከኑኑ ሳኪና ወይንም ከተንዊን በኋላ ቀጥለው ሲመጡ በኑኑ ሳኪና ወይንም በተንዊን የሚፈጠረው የን ድምጽ ግልጽ ሆኖ እናገኘዋለን። ለምሳሌ ያህል አሊፍ የን አውና የን አውና የን አውና። ስለዚህ የን ን ከሚለው ቀጥላ የመጣችው አሊፍ ነች። ስለዚህ ን የሚለው ድምጽ ግልጽ ይወጣል። የን አውነ፣ ስክሪኑን ተመልከቱ። የን አውነ። ቀጥሎ የንዒቁ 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 አይን ተከትላ ስለመጣች ከኑን በኋላ። ተንሒቱን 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 ሓ ተከትላ ስለመጣች ከን በኋላ። ፈሰዩንግዱነ ኢለይከ ሩኡሰሁም ፈሰዩንግዱነ ገይን ተከትላ ስለመጣች ከኑን በኋላ። በተለያየ ቃላት ደግሞ ይሄ በአንድ ቃል ውስጥ ናቸው። በተለያየ ቃላት መን አመነ መን አመነ መን አመነ አሊፍ ተከትላ ስለመጣች ከን በኋላ ን ግልጽ ይሆናል። ሚን ሃድ ሚን ሃድ ሚን ሃድ ሃ ተከትላ ስለመጣች። ሚን ሐይሱ ሚን ሐይሱ ሚን ሐይሱ ሓ ተከትላ ስለመጣች። ሚን ገይሪኩም ሚን ገይሪኩም ሚን ገይሪኩም ገይን ተከትላ ስለመጣች። ወጀናቲን አልፋፋ ወጀናቲን ን በምን ተፈጠረ? በከስራ መደጋገም በተንዊን ወጀናቲን። ከዛ በኋላስ አሊፍ መጣች። የአሊፍ መምጣት ንን ግልጽ ያደርገዋል። ወጀናቲን አልፋፋ ወጀናቲን አልፋፋ። ጁሩፊን ሃር ጁሩፊን ሃር ጁሩፊን ሃር ሃ ተከትላ ስለመጣች ከተንዊን በኋላ። ፈظን ገሊዛ ፈظን ገሊዛ ፈظን ገሊዛ ፈظን ገሊዛ ገይን ተከትላ ስለመጣች ፈظን የሚለው ከሚለው ውስጥ የምናገኘው በተንዊን የተፈጠረው የን ድምፅ ግልጽ ይሆናል። ይሄ ኢዝሃር ይባላል። ኢዝሃር ማለት ምን ማለት ነው? በኑኑ ሳኪና ወይንም በተንዊን የሚፈጠረው የን ድምፅ ግልጽ የሚሆንበት ህግ ሲሆን ግልጽ የሚያደርጉትም ፊደላት ስድስት ናቸው። እነሱም አሊፍ፣ ሃ፣ ኻ፣ ዓይን፣ ገይንና ሃ ሃኡ ሰድር ናቸው። ከዚህ ቀጥሎ የምናየው የኢድጋምን ህግ ይሆናል። ኢድጋም ማለት ምን ማለት ነው? መጨፍለቅ ማለት ነው። መጨፍለቅ። በዚህ ህግ መሰረት አሁንም ስድስት ፊደሎች አሉ። የርመሉን የርመሉን በሚለው ቃል ውስጥ የሚጠቃለሉ ስድስት ፊደላት አሉ። የርመሉን አንደኛው ያ፣ ሁለተኛው ራ፣ ሶስተኛው ሚም፣ አራተኛው ላም፣ አምስተኛው ዋው፣ ስድስተኛው ኑን። የርመሉን። ስለዚህ እነኚህ ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ከኑኑ ሳኪና ሳድስ ከሆነች የኑን ዘር ን ወይንም ከተንዊን በኋላ ተከትለው ከመጡ በኑኑ ሳኪና የሚፈጠረውን እንደዚሁም በተንዊን የሚፈጠረውን የን ድምፅ ይጨፈልቁታል። ውስጣቸው አስገብተው እነሱ ይሰማሉ ማለት ነው። ለምሳሌ በላም ሚለዱን ሚለዱን። ይሄ ቃል ይሄ ድምፅ ከሁለት ቃላት የተሰራ ነው። ሚን እና ለዱን፣ ሚን እና ለዱን። አንድ ላይ ቀጥለን ስናነበው ግን ሚለዱን ሚለዱን ኑንን ላም ውስጥ እንጨፈልቃታለን። እንደገና በላም ሌላ እንሞክር። ሁደን ሊልሙተቂን። ስክሪኑን ተመልከቱ። ሁደን ሊልሙተቂን ሁደን ሊልሙተቂን ከሁለት ፊደላት የተሰራ ድምፅ ነው። ሁደን ሁደን ሊልሙተቂን። ስለዚህ ሁደን ስንል በስተመጨረሻ የሚሰማው የን ድምፅ በተንዊን ነው የተፈጠረው። ሁደን ሊልሙተቂን። ይሄ የን ድምፅ ላም ከፊቱ ስለመጣች ላም ውስጥ ይጨፈለቃል። ሁደን ሊልሙተቂን ብለን እናነባለን። በራ እንመልከት። ሚን ረቢሂም ሚን ረቢሂም። ይሄ ድምፅ ከሁለት ፊደላት የተሰራ ነው። ሚን እና ረቢሂም፣ ሚን እና ረቢሂም። ሚን ስንል የሚደመጠው የን ድምፅ ኑኑ ሳኪና ይባላል። ከፊቱ ራ ስለመጣች፣ ራ ደግሞ የኢድጋም ፊደል የመጨፍለቅ ፊደል ስለሆነች የሚፈጠረው የን ድምፅ በራ ይጨፈለቅና ሚን ረቢሂም፣ ሚን ረቢሂም ብለን እናነባለን። ቀጥለን በራ እንድገም። ገፉሩ ረሒም፣ ገፉሩ ረሒም። ይህ ድምፅ ከሁለት ቃል የተሰራ ነው። ገፉሩን፣ ገፉሩን ረሒም፣ ገፉሩን ረሒም። ገፉሩን ስንል የሚደመጠው የን ድምፅ የተፈጠረው በተንዊን ነው፣ በደማ መደጋገም ገፉሩን። አሁን ይህ የን ድምፅ ከፊቱ ራ ስለመጣች ትጨፈልቀዋለች። ገፉሩ ረሒም ብለን እናነባለን። ቀጥሎ ኑን። ሚን ኒዕማ፣ ሚን ኒዕማ፣ ሚን ኒዕማ የሚለው ድምፅ ከሁለት ቃል የተሰራ ነው። ሚን እና ኒዕማ፣ ሚን እና ኒዕማ። አሁን ሚን ስንል ያለው የን ድምፅ ከፊቱ ኑን ስለመጣ ኑኑ ውስጥ ገብቶ ይጨፈለቅና ኑን ይሰማል። ሚን ኒዕማ፣ ሚን ኒዕማ ብለን እናነባለን። ቀጥሎ ኑን ንድገመው በተለያየ ቃል። የውመኢዝን ናዒማ፣ ውጁሁ የውመኢዝን ናዒማ፣ የውመኢዝን ናዒማ። የውመኢዝን እና ናዒማ፣ የውመኢዝን እና ናዒማ ሁለት የተለያዩ ቃላት ነበሩ። አንድ ላይ ተጨፍልቀው ሲነበቡ ግን የውመኢዝን ስንል የሚፈጠረው የን ድምፅ ከፊቱ ኑን ስላለች ትጨፈልቀውና ን የሚል ድምፅ አይሰማም። የውመኢዝን ናዒማ፣ የውመኢዝን ናዒማ ብለን እናነባለን። ቀጥሎ ዋው። ዋውም እንደዚሁ በኑኑ ሳኪና ወይንም በተንዊን የሚፈጠረውን የን ድምፅ የመጨፍለቅ ባህሪ አለው። ለምሳሌ ሚን ወልይ፣ ሚን ወልይ ከሁለት ቃል የተሰራ ድምፅ ነው። ሚን እና ወልይ፣ ሚን እና ወልይ። ስለዚህ አንድ ላይ ስናነበው ሚን ወልይ፣ ሚን ወልይ ብለን እናነባለን። ቀጥለን ያ። መን የቁል፣ መን የቁል፣ መን የቁል ከሁለት ድምፅ ከሁለት ቃላት የተመሰረተ ድምፅ ነው። ምንና ምን? ሚን መን እና የቁል፣ መን እና የቁል። መን ስንል የምናደምጠው የን ድምፅ ቀጥላ በምትመጣው ያ ይጨፈለቅና መን የቁል፣ መን የቁል ብለን እናነባለን። ቀጥሎ የሚመጣው ፊደል ሚም ይሆናል። ቀጥሎ የሚመጣው ፊደል ሚም ይሆናል። ስለዚህ ሐሚዱም መጂድ፣ ሐሚዱም መጂድ። ሐሚዱን፣ ሐሚዱን ነበረ። ን የሚለው ድምፅ በደማ መደጋገም በተንዊን የተፈጠረ ሲሆን ከበስተፊቱ ሚም ቀጥላ ስለመጣች ምን ብለን እናነባለን? ን ሚም ውስጥ፣ ን ሚም ውስጥ ይጨፈለቅና ሐሚዱም መጂድ፣ ሐሚዱም መጂድ ብለን እናነባለን። ከዚህ ቀጥለን የምናየው የኢቅላብ ህግ ይሆናል። ኢቅላብ ማለት መገልበጥ ማለት ነው። ኢቅላብ መገልበጥ ማለት ነው። ምን ወደ ምን ይገለበጣል? በኑኑ ሳኪና ወይንም በተንዊን የሚፈጠረው የን ድምፅ ቀጥላ ባ ስትመጣ፣ የኢቅላብ ብቸኛዋ ፊደል ባ ነች። ከኑኑ ሳኪና ወይንም ከተንዊን በኋላ ባ ስትመጣ በኑኑ ሳኪና ወይንም በተንዊን የተፈጠረው የን ድምፅ ወደ ን ይገለበጣል፣ ወደ ሚም ይገለበጣል፣ ወደ ሚም ይገለበጣል። ለምሳሌ ያህል من بعد፣ من بعد መሰረቱ ሚን ነበር፣ መሰረቱ ሚን ነበር። ከበስተፊቱ ወይ ቀጥሎ ባ ስለመጣች ኑን ወደ ሚም ይገለበጣል። من بعد ما جاءهم፣ من بعد፣ ሚም ሚም من بعد ما جاءهم ብለን እናነባለን። ቀጥለን በአንድ ቃል ውስጥ أنبياء፣ أنبياء ከባ በፊት ኑን አለች። አንቢያ ብለን አናነብም። ኑን ወደ ሚም ትገለበጣለች፣ ባ ከፊቷ ስለመጣች አም አም أنبياء ብለን እናነባለን። إنه عليم بذات الصدور، عليم بذات، عليم بذات، عليم بذات الصدور ብለን እናነባለን። ከዚህ ቀጥለን የምናየው የኢኽፋእን ህግ ነው። أخفى፣ أخفى ደበቀ ማለት ነው። أخفى يخفي إخفاء፣ أخفى ደበቀ፣ يخفي ይደብቃል፣ إخفاء መደበቅን። አሁን የምናየው የኢኽፋ ፊደላትን ነው። ከፊደላቱ በፊት ኢኽፋ ማለት ምንድን ነው? መደበቅ ማለት ነው። መደበቅ፣ መሰተር፣ መሸፈን። በኢኽፋ ህግ መሰረት አንድ ኑኑ ሳኪናን ወይንም ተንዊንን ተከትሎ የሚመጣው ፊደል በኑኑ ሳኪና ወይንም በተንዊን የሚፈጠረውን የን ድምፅ ሲደብቀው ነው። ሲደብቀውና እሱ ሲነበብ ነው። የኢኽፋ ፊደላት እንደ ኢዝሃርና እንደ ኢድጋም ፊደላት ትንሽ አይደሉም፣ በርከት ያሉ ናቸው። ስለዚህ ለእያንዳንዳቸው ሶስት ሶስት ምሳሌን እንመለከታለን። የመጀመሪያው የኢኽፋ ፊደል ሳድ ነው። ምን ማለት ነው? እነኚህ የምንዘረዝራቸው ፊደላት ከኑኑ ሳኪና ወይንም ከተንዊን ቀጥለው ከመጡ በኑኑ ሳኪና ወይንም በተንዊን የሚፈጠረውን የን ድምፅ ይደበቁና እነርሱ ይነበባሉ ማለት ነው። ለምሳሌ ሳድን እንመልከት። ሳድ መንሱራ፣ መንሱራ። انظروا ለሻሻ ስክሪኑ እንመልከት። መንሱራ من صيام፣ من صيام። ሚንና ሲያም ነበር፣ ንን ሳድ ይደብቀዋል። بريح صرصر عاتية، بريح صرصر عاتية، بريح صرصر። ስለዚህ ريح በሚለው የሚፈጠረውን የንድ ሳድ ትደብቀዋለች። ቀጥላ ያለችው ፊደል ዛል ነች። ዛል፣ ዛል። ለምሳሌ أنذرهم وأنذرهم وأنذرهم من ذا الذي، من ذا الذي። መን የሚለውን የን ድምፅ ዛል ከፊቱ ስለመጣች ትደብቀዋለች። من ذا الذي وطعاما ذا غصة، وطعاما ذا غصة። ቀጥሎ ሳ منثورا، منثورا من ثمرة، من ثمرة نطفة ثم، نطفة ثم، نطفة ثم። ቀጥሎ ካፍ፣ ካፍም እንደዚሁ በኑኑ ሳኪና ወይንም በተንዊን የሚፈጠረውን የን ድምፅ ትደብቃለች። አንካላ አን ነበረ ካፍ ሳትመጣ አንካላ أن كان ذا مال وبنين። أن كان፣ أن كان በመሰረቱ አን ነበረ፣ ካፍ ስለመጣች ግን ይደበቃል። أن كان أجرا كريما፣ أجرا كريما፣ أجرا كريما። أجرا ነበር ግን ካፍ ስለመጣች ን የሚለው ይደበቃል። أجرا كريما። ቀጥሎ ጂም። أنجاكم፣ أنجاكم፣ أنجاءكم፣ أنجاءكم፣ أنجاءكم ብለን እናነባለን። شيئا جنات፣ شيئا جنات። شيئا ቀጥሎ ጀናት ነው። ግን شيئا በሚለው ውስጥ የሚፈጠረው የን ድምፅ ጂም ከፊቱ ስለመጣች ትደበቃለች። شيئا جنات ይሆናል። ቀጥሎ ሺንን እንይ። منشورا፣ منشورا። لمن شاء منكم፣ لمن شاء። لمن ነበረ መሰረቱ። لمن ሺን ስለመጣች ግን ን የሚለው ድምፅ ሺን ውስጥ ይደበቃል። لمن شاء። جبارا شقيا፣ جبارا شقيا፣ جبارا شقيا። ሺን ውስጥ ይደበቃል። جبارا በሚለው ውስጥ የሚፈጠረው የን ድምፅ جبارا شقيا። ቃፍን እንይ። ينقلبون፣ أي منقلب ينقلبون፣ أي منقلب ينقلبون፣ ينقلبون። የን ነበር ቃፍ ስለመጣች ግን የንቃ ينقلبون። أن قد፣ أن قد ነበረ ግን ከፊቷ ቃፍ ስለመጣች ን ትደበቃለች ቃፍ ውስጥ። أن قد وجدنا፣ أن قد፣ أن قد وجدنا ብለን እናነባለን። عفوا قديرا፣ عفوا عفوا قديرا። هكذا። ሲን። الإنسان، الإنسان، خلقنا الإنسان። ኢንሳን ብለን አናነብም፣ ኑን ስላለ ኑን ሲን ውስጥ ይደበቃል። خلقنا الإنسان من سلالة፣ من سلالة። من ነበር መሰረቱ፣ ን ሲን ከፊቱ ስለመጣች እሱ ውስጥ ይደበቃል ድምፁ። من سلالة፣ من سلالة። ቀጥለን قيلا سلاما። قيلا፣ قيلا ስንል የሚፈጠረው የን ድምፅ በተንዊን የሚፈጠረው የን ድምፅ ሲን ውስጥ ይደበቃል። قيلا سلاما፣ إلا قيلا سلاما سلاما፣ إلا قيلا سلاما سلاما። ዳል፣ ዳል። أندادا፣ ን አይወጣም። أندادا። من دابة፣ من دابة፣ من دابة። ን ሚን በሚለው ቃል ውስጥ ያለው የን ድምፅ ከፊቱ ዳል ስለመጣች ዳል ውስጥ ይደበቃል። ሚን ዳባ። قنوان دانية قنوان دانية قنوان በሚለው ቃል ውስጥ ያለው በተንዊን የሚፈጠረው የን ድምፅ ከፊቱ ዳል ስለመጣች ድምፁ በዳል ውስጥ ይደበቃል። قنوان دانية ብለን እናነባለን። ጣ ጣ ينطقون ينطقون من طين من طين صعيدا طيبا فتيمموا صعيدا طيبا فتيمموا صعيدا طيبا صعيدا طيبا ብለን እናነባለን። ዛይ ዛይ أنزلناه أنزلناه أنزلنا أنزلنا። ስለዚህ አን በሚለው ድምፅ ውስጥ ያለው የን ድምፅ በዛይ ይሸፈናል፣ ዛይ ውስጥ ይደበቃል። أنزلنا فإن زللتم فإن زللتم فإن ነበር መሰረቱ። ኢን ዛይ ከፊቱ ስለመጣች ኑን ዛይ ውስጥ ትደበቃለች። فإن زللتم ብለን እናነባለን። يومئذ زرقا يومئذ زرقا يومئذ ብለን ብናነብ ኖሮ የሚሰማው የን ድምፅ ከፊቱ ዛይ ስለመጣች ዛይ ውስጥ ይደበቃል። يومئذ زرقا። ቀጥለን ፋ أنفسكم أنفسكم وإن فاتكم وإن فاتكم وإن فاتكم أذى فلا أذى فلا። ቀጥሎታ كنتم إن كنتم صادقين إن كنتم صادقين كنتم كنتم ብለን አናነብም። كنتم من تحتها من تحتها جنات تجري جنات تجري تن تجري جنات تجري ብለን እናነባለን። የሚቀጥለው ፊደል ዳድ ይሆናል። ዳድ ዳድም እንደዚሁ በኑኑ ሳኪና ወይንም በተንዊን የሚፈጠረውን የን ድምፅ ምን ያደርገዋል? ይደብቀዋል። ዳድ ለምሳሌ መንዱድ መንዱድ من ضعف من ضعف من ضعف مسفرة ضاحكة مسفرة ضاحكة مسفرة ضاحكة وجوه يومئذ مسفرة ضاحكة وجوه يومئذ مسفرة ضاحكة. ضا ينظرون ينظرون إلا من ظلم إلا من ظلم ظلا ظليلا ظلا ظليلا ظለን ብንል የሚፈጠረው የን ድምጽ፣ በተንዊን የሚፈጠረው የን ድምጽ ከፊቱ ዛ ስለመጣች ዛ ውስጥ ይደበቃል። ظለን ዘሊላ ብለን እናነባለን። ከዚህ በመቀጠል የምናየው የተጅዊድ ህግ ቀልቀላ ይባላል። ቀልቀላ ማለት ምንድነው? የተወሰኑ ፊደላት ሳድስ ሲሆኑ ጮክ ብለው ግልጽ ሆነው የሚነበቡበት ህግ ነው። ቀልቀላ ይባላል። እና እነኚህ ልክ ከዚህ በፊት እንዳየናቸው የአነባበብ ስርዓት ሁሉ እያንዳንዱ ስርዓት ለራሱ የሆነ ፊደል እንዳለው ቀልቀላም የራሱ የሆኑ ፊደሎች አሉት። እነኚህ የቀልቀላ ፊደሎች አምስት ሲሆኑ አንድ ሰው ቁጥብ ጀድ ቢል ያጠቃልላቸዋል። ቁጥብ ጀድ ሲል ቃፍ፣ ጣ፣ ቁጥ፣ ባ፣ ቁጥብ፣ ጀድ፣ ጂምና ዳል ናቸው። ስለዚህ በቀልቀላ ህግ መሰረት ቃፍ፣ ጣ፣ ባና ጂም እንደዚሁም ዳል ሳድስ ሆነው ወይ ሱኩንን ተሸክመው ሲመጡ ጮክ ብለው ግልጽ ሆነው ይነበባሉ። የተወሰኑ የቁርአን ቃላቶችን፣ ከቁርአን የተወሰዱ ቃላቶችን እንውሰድና ይህንን ህግ በሱ ላይ ተግባራዊ እናድርግ እስኪ። ለምሳሌ ቃፍ፣ የመጀመሪያው ፊደል ቃፍ፣ ቁጥብ፣ ቃፍ። ኸለቅና፣ ኸለቅና። ስለዚህ ቃፍ ሱኩንን ስለተሸከመ ጮክ እናደርገዋለን። ኸለቅና፣ ኸለቅና ብለን እናነባለን። ቀጥሎ ያለው ፊደል ጣ ይሆናል። ጣ። ሚን ኑጥፋ፣ ሚን ኑጥ ኑጥ፣ ሚን ኑጥፋ፣ ሚን ኑጥፋ ብለን ጣን ጮክ አድርገን እናነባለን። ቀጥሎ ያለው ባ፣ ቀጥሎ ያለው ፊደል ባ። ቃለ ኢብራሂሙ፣ ኢዝ ቃለ ኢብራሂሙ፣ ኢዝ ቃለ ኢብ ኢብ፣ إذ قال إبراهيم رب أرني كيف تحيي الموتى إذ قال إبراهيم ብ ብለን ጮክ አድርገን እናነባታለን። የሚቀጥለው ፊደል ጂም ይሆናል። ወላሁ የጅተቢ፣ ወላሁ የጅተቢ፣ የጅ የጅ፣ ወላሁ የጅተቢ ሀከዛ። ቀጥሎ ያለው ዳል ይሆናል። አንቀድ ወጀድና፣ አንቀድ ወጀድና፣ አንቀድ ድ፣ አንቀድ ወጀድ፣ አንቀድ ወጀድና ብለን እናነባለን። እስካሁን ባየነው በእርግጥ በተጅዊድ በሚባለው ርዕስ ስር ሰፋ ያሉ ህግጋት የሚካተቱ ቢሆኑም ለዚህ ጀማሪዎችን ወይንም ቁርአንን ጀምረው ትንሽ ያዳገታቸውን ሰዎች አስቦ እነሱ ታስበው በተዘጋጀው ትምህርት በእነኚህ ብቻ የምናጠቃልል ሲሆን ከዚህ ቀጥለን አንድ ህግ ብቻ አይተን ትምህርቱን እናቆማለን ማለት ነው። ይሄ ህግ አሁን የምናየው ህግ ምንድነው? መሳቢያዎች በአንድ ቃል መጨረሻ ሲመጡ፣ መሳቢያዎች ሲባል ለምሳሌ አሊፍ፣ ዋው፣ ያ እንደዚሁም ደግሞ ሐምዛ በአንድ ቃል መጨረሻ ላይ ሲመጡና እንደገና ቁርአንን የሚያነብ ሰው በእነኚህ ፊደላት የሚያቆም ወይንም የሚያበቃ ሲሆን እንዴት አድርጎ እንደሚያነባቸው የሚያሳይ ይሆናል። ለምሳሌ ያህል በአሊፍ የሚያበቃን የቁርአን ቃል እንይ። በዚህ በአሊፍ በሚያበቃው የቁርአን ቃል ቁርአንን የሚያነብ ሰው የሚቆም ሲሆን እንዴት ብሎ ይቆማል?
ለምሳሌ ወካነ ቢልሙእሚኒነ ረሒማ፣ ከሚም በኋላ አሊፍ አለ። ሚምን አራተኛ ፊደል ያደርጋታል። ወካነ ቢልሙእሚኒነ ረሒማ፣ ወካነ ቢልሙእሚኒነ ረሒማ ብሎ ያነባል ማለት ነው። በዋው ከሷ በኋላ አሊፉል ጀማዓ ያለበትን ቃል ሲያነብና በሱ የሚቆም ከሆነ እንዴት ብሎ ያነባል? መጨረሻው ዋው የሆነ ከሱ በኋላ አሊፉል ጀማዓ ሲመጣ ለምሳሌ ወላ ቱልቁ ቢአይዲኩም ኢላ ተህሉከቲ ወአሕሲኑ፣ ወላ ቱልቁ ቢአይዲኩም ኢላ ተህሉከቲ ወአሕሲኑ፣ አሕሲኑ ብሎ ያቆማል። ቀጥሎ በአሊፍ መቅሱራ የሚያቆም ከሆነ፣ አሊፍ መቅሱራ ማለት ነጥብ የሌለው ያ ከላዩ ላይ አጭር የሆነች አሊፍ ማለት ነውና በሱ የሚያበቃ ሲሆን እንዴት ብሎ ያቆማል? በአራተኛ ፊደል ያቆማል፣ ግን እንደ አሊፍ መምዱዳ አያረዝመውም። ثم اجتباه ربه فتاب عليه وهدى، ثم اجتباه ربه فتاب عليه وهدى، هدى هدى، ثم اجتباه ربه فتاب عليه وهدى ብሎ ያቆማል። ثم جئت على قدر يا موسى، ثم جئت على قدر يا موسى، ثم جئت على قدر يا موسى، سا يا موسى። አሁን ደግሞ በያ በከስራ ከስራ ረዝማ وألقيت عليك محبة مني ولتصنع على عيني، على عيني، وألقيت عليك محبة مني ولتصنع على عيني، وألقيت عليك محبة مني ولتصنع على عيني، عيني ብሎ ያቆማል። በሐምዛ ሲያቆም፣ በሐምዛ ሲያቆም ይሄን ደግሞ እንይ። ለይሱ ሰዋአ፣ ሐምዛ ላይ ብዙ ጊዜ ፈትሐተይን ይደረጋል። ለይሱ ሰዋአ፣ ለይሱ ሰዋአ። وبث منهما رجالا كثيرا ونساء، وبث منهما رجالا كثيرا ونساء، وبث منهما رجالا كثيرا ونساء ብሎ ያነባል ማለት ነው። እስካሁን ባየናቸው የኑኑ ሳኪናና የተንዊን ህግጋት እንደዚሁም የቀልቀላ ህግጋት የተወሰኑ የቁርአን ምዕራፎችን መጀመሪያቸውን በማየት ያንን ተግባራዊ በማድረግ ለማንበብ እንሞክር። የመጀመሪያው ለሙከራ የምናየው የቁርአን ምዕራፍ ሱረቱ አልፋቲሓ፣ ሱረቱ አልፋቲሓን ይሆናል። بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. مالك يوم الدين.
إياك نعبد وإياك نستعين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم. صراط الذين أنعمت عليهم غير المغضوب غير المغضوب عليهم ولا الضالين. غير المغضوب عليهم ولا الضالين. ኢንሻአላህ በዚህ መልኩ እናነባለን ማለት ነው። አላህ ቁርአን ከገራላቸው ሰዎች፣ ቁርአንን ተንተባትበው ቀጥለው ማስተካክለው አቀላጥፈው አንብበው ከመላይኮች ስፍራ ከሚሆኑ ሰዎች አላህ ያድርገን። በእርግጥ በዚህ VCD ብቻ መብቃቃት በቂ አይሆንም። ከአካባቢያችን ካሉ ቁርአንን አሳምሮ ከሚያነቡ ሰዎች ዘንድ ተጠግተን ቁርአንን ልንማር ይገባል። የህይወታችን መመሪያ ከአላህ Subhanahu Wa Ta'ala ዘንድ የተወረደ መለኮታዊ መመሪያ ስለሆነ እሱም በማየት በማንበብ ብቻ አጅር ይገኝበታል። አንብበን አስተካክለን እንደገናም ደግሞ ትርጉሙን ተምረን የአላህን Subhanahu Wa Ta'ala ፍላጎት የምናሟላ ሰዎች አላህ ያድርገን። وصلى الله وسلم على نبينا محمد وعلى آله وأصحابه.
لنا بمحمد مثل
وبالأصحاب نتصل،
سنفعل مثل ما فعلوا
بقرآني
ببدر يوم فرقان،
بقرآني
سنفعل مثل ما فعلوا
بقرآني
ببدر